ሰላም ጤና ይስጥልኝ። አርያም አስናቀ እባላለሁ።
ቅድስት አዘብራን እባላለሁኝ።
እና ወደ ለጤና ኢትዮጵያ ፖድካስት ስለመጣችሁ በጣም ደስ ብሎናል።
ዛሬ የመጀመሪያ ምዕራፋችን አራተኛ ክፍል ደርሰናል። በዚህ ክፍል የምናወራው ስለ ወሊድ መቆጣጠሪያ ወይም contraceptive ስለሚባለው ነው። ለዚህም እንግዳ ጋብዘናል። እንግዳችን በኋላ ላይ ራሷን ታስተዋውቅልናለች።
ይህንንም አራተኛ ክፍል ታገሰኝ ብለን ሰይመነዋል። በድጋሜ ስለመጣችሁ በጣም ደስ ብሎናል። አብራችን ቆዩ። ከመጀመራችን በፊት እንግዳችን ማስተዋወቅ እፈልጋለሁ። ዶክተር ቤቲ ትባላለች። የለጤና ኢትዮጵያ project manager ናት። ዶክተር ቤቲ፣ ትንሽ እስኪ ስለ ራስሽ አውሪ።
እንኳን አመሰግናለሁ አርያም። ዶክተር ቤተልሔም ወርቅነህ እባላለሁ። ከጥቁር አንበሳ ከ9 ወር በፊት በ general practitioner ወይም medical doctor ዲግሪ የተመረቅኩ ዶክተር ነኝ። ለጤና ኢትዮጵያ የሚባለውን ፕሮጀክት ከ3 ወር በፊት የተቀላቀልኩ ሲሆን ከቅድስትና ከአርያም ጋር ሆነን ለጤና ኢትዮጵያ በሚል ፕሮጀክት ጀምረን ሰዎች እንዳለ ለጤና ማወቅ የሚፈልጉትን information ለማግኘት የሚሄዱበት ቦታ እንዲኖራቸው ለማድረግ ያሰብንና ያቀድነው ፕሮጀክት ስለሆነ ዛሬ ስለጋበዛችሁኝ በጣም አመሰግናለሁ።
ዛሬ የምናወራው ያው እንግዲህ ስለ ወሊድ መከላከያ ነው። የወሊድ መከላከያ ለሴቶች በጣም ብዙ ጥቅም አለው። ለሴት ልጅ በቃ የወሊድ መከላከያ በጣም አስፈላጊ እንደሆነ ሳንገልጽ ማለፍ አንፈልግም።
አዎ፣ እውቀት እንዲኖራችሁ ቅድስት ልክ እንዳለች በጣም ወሳኝ ነገር ነው። ለእርግዝና መከላከያ ብቻ ሳይሆን ብዙ ጥቅም አላቸው።
ዋናው የወሊድ መከላከያ ጥቅም ያው እንደተለመደው ያልተፈለገ እርግዝና ለመከላከል እንደሆነ ይታወቃል። ግን ከዛ ባለፈም በጣም ብዙ ጥቅሞች አሉት አይደለ? የወሊድ መከላከያ።
ሆርሞን ለማስተካከል ወይስ balance ለማድረግ፣ period regulated እንዲሆን የሴቶች የልጅ ወሊድ መከላከያ ይወስዳሉ።
ዛሬ የምናወራው ስለ አምስት አይነት የወሊድ መከላከያዎች ነው። እንግዲህ ዶክተር ቤቲ በደንብ ታስረጅናለሽ ብለን እናስባለን። ስለዚህ ስለ አምስቱ እናወራለን ማለት ነው።
ዓለም ላይ በጣም የሚታወቀውን መከላከያ ብዙ ሰው የሚጠቅመው ይመስለኛል የወንድ ኮንደም ነው። እስኪ ለሱ ትንሽ አብራሪልኝ።
የወንድ ኮንደም ተብሎ የሚታወቀው ኮንደም ብዙዎቹ እናውቀዋለን። በሕክምና field መሆን አይጠበቅብንም እሱን ለማወቅ እና እናንተም ብዙዎች ወንዶችም አድማጮቻችን እንደሚያውቁት የሚታወቀ መከላከያ መንገድ ነው። በጣም ታዋቂነቱን ያሰፋው አጠቃቀም በጣም ቀላል ነው። በግብረ ስጋ ግንኙነት ጊዜ ሄዶ ሐኪም just ፋርማሲ፣ የትኛውም ፋርማሲ መድኃኒት ቤት በመሄድ ማግኘት የሚቻል መከላከያ ነው። ብዙ ሰዎች ግን ስለሱ የማያውቁት ነገር ቢኖር አንደኛ ከ latex ከሚባል material ነው የሚሰራው የወንድ ኮንደም እና ይሄ latex የሚባለው እንትን አንዳንድ ሰዎች ላይ አለርጂ ሊኖራቸው ይችላል እና ከሱ አለርጂ ካላቸው በብልታቸው ላይ ማሳከክ፣ ማበጥ ወይም ማቃጠል አይነት ስሜት ሊኖራቸው ይችላል። በዚህ ሰዓት ጊዜ እነሱ ኮንዶም ጋር ብዙ ሰዎች አያስቡትም የኮንዶም ችግር ነው ብለው፣ ስለዚህ ይህንን አለማወቅ ችግር አለ። ሌላ ከኮንዶም ጋር ግን መገለጽ ያለበት ነገር የሴት ኮንዶም የሚባልም እንዳለ ብዙ ሰዎች አያውቁም። የሴት ኮንዶም አለ፣ ግን በእኛ ሀገር ብዙ ፋርማሲዎች እንትን አይሉትም because አጠቃቀም ይጎዳል ወይም አይመችም ብሎ ስለሚታሰብ ነው። ከዛ በተጨማሪ ደግሞ ኮንዶሞች እስካሁን ካሉን መከላከያዎች ውስጥ ከእርግዝናም ሆነ ከአባላዘር በሽታዎች የሚከላከሉን ዋነኛ መንገድ እሱ ኮንዶሞች ብቻ ናቸው። ሌላ ወሊድ መከላከያ የምንጠቀም እንኳን ቢሆን ማናምነው ሰው ወይም ከመርምረን ማናቅ ከሆነን ድረስ ኮንዶም መጠቀም እንዳለብን መርሳት የሚገባ ነገር አይደለም። ማስታወስ አለብን ሁሌ ኮንዶሞች ናቸው ለብቻቸው የሚከላከሉት ከእርግዝናም ሆነ ከአባላዘር በሽታዎች።
Okay። እና የሴትና የወንድ ኮንዶሞች ሁለቱም እኩል ነው የሚሰሩት ማለት ነው።
እኩል ነው የሚሰሩት። አዎ፣ ግን ለአጠቃቀም ያስቸግራል ተብሎ ስለሚታሰብ ነው የሴት ኮንዶም በብዙ መድኃኒት ቤቶች ማይገኘው ወይም በዚህ ሀገር ውስጥ በብዙ እንትን ማይል።
የሴት ኮንዶም በ latex ይሰራል?
የሴት ኮንዶም በ latex ም ሆነ በሌላ ሌላ material አለ የሚሰራበት እና ለ latex አለርጂ ላላቸው ሰዎች እንደውም እሱ ይቀላቸዋል። ግን ለአጠቃቀማቸው ያው ስለሚያስቸግር በሚል ነው የታሰበው እንጂ እዛ ይጠቅማል።
ሌላ የተለመደ የእርግዝና መከላከያ ደግሞ ያው pill ነው አይደለ? ኪኒን። ስለ እሱሳ ትንሽ ለምን አታስረጅንም?
እሺ፣ ያው እርግዝና መከላከያ ከማሰባችን በፊት ስናስብም ይሁን መጀመሪያ ሕክምና ባለሙያ ጋር ሄደን ማማከር የመጀመሪያውና ዋነኛ step ነው። እና ያንን ምክንያት ምንድን ነው? አሁን እንደተባለው ስለ ወሊድ መከላከያ የምንሰማቸው እንትኖች አሉ፣ ግን የተለያዩ የምንሰማቸው እርግጠኛ የሆነ ትክክለኛ information የሚሰጥ ብዙ ቦታ የለም። እና አሁን ስለ ክኒንም ስናስብ ክኒን አሁን ለመከላከያነት ይጠቅማል፣ ይህን እናውቃለን። ግን በየጊዜው መወሰድ እንዳለበት፣ ሰዓቱን ጠብቀን በየቀኑ እንደምንወስድ ይሄንን ብዙ አይመከርም እና የሚረሳ ሰው ካለ ኪኒን አይመረጥለትም። So እርግዝና መከላከያ ስታስቢም ሆነ ስትመርጪ ለአንቺና ከራስሽ ባህሪና ፍላጎት አንጻር መሄድ እንዳለብን መርሳት አይገባንም። ለዛም ነው የሕክምና ባለሙያ ማማከር አለባችሁ ተብሎ የሚመከረው። ስለዚህ የ pill ላይ እንደምናውቀው የሚዋጣው እንትን ነው፣ everyday በየቀኑ በተወሰነ ሰዓት ላይ መዋጥ አለብን pill ኡን። ከረሳነው ወይም ካመለጠን የማርገዝ chance ሊኖረን ይችላል። ስለዚህ በየቀኑ መርሳት የለብንም እሱን ለመውሰድ። እርግዝና መከላከያ መንገዱ almost 99% በላይ effective ነው የ pill። ስለዚህ ይመከራል። ግን እንደተባለው እሱም ከአባላዘር በሽታ አይከላከልም።
አንድ ሴት እንደ ድንገት ብትረሳሳ፣ አሁን ለምሳሌ ዛሬ ሳትወስድ ብትረሳ ምንድን ነው ማድረግ ያለባት? አማራጭ አለ ወይስ okay you missed ከዚህ በኋላ ታረግዣለሽ ነው?
ባስታወሰችው ሰዓት ትውሰደው መልሳ pill ኡን ማለት ነው። የአሁን ዛሬ ጠዋት ዛሬ ማታ ነው የምትወስደው አይደለ? የዛሬ ማታን ከረሳሽ ነገ ጠዋት አስታወሰች ቢባል ነገ ጠዋት ትወስዳለች። ከዛ እንደገና የማታውንም ትቀጥላለች ማለት ነው።
እና ስለ መድኃኒቱ ሁሉም አንድ አይደሉም፣ ግን የ active የሆኑት pill ኦች አሉና inactive የሆኑት pill ኦች አሉ አብዛኛው birth control። እሺ ስለሱ ትንሽ።
መወሰድ ያለበት ያው የሚዋጠው የ period ሽ ላይ ስትሆኚ ምንም ጥቅም የለውም period ሽ ላይ ሆነሽ መከላከያ መውሰድ፣ because መከላከል የሚጠቅመው እስከ period ሽ ድረስ ባለው ሰዓት ነው። ግን የሰዎች እንዲወስዱት ከአንድ 7 ቀን አትውሰዱ ካልሻቸው ይረሱታል ተመልሶ መውሰድ። እሱ ከሚፈጠር ተብሎ ምንም የማይጎዱም ጥቅም የሌላቸው ወይ ቫይታሚንስ ምናምን ይከተቱበትና ሰዎች እንዲወስዱት ይደረጋል። Continuous እንዲሆን ማለት ነው።
ለብቻው ቀለም ያለው ማለት ነው።
ለብቻው አዎ።
ቀለም ያለው። Okay።
እና pack ኡም በየወር ነው 30 30 ቀን።
በየወሩ ይሰጣል። አዎ።
Okay እሺ ዶክተር ቤቲ ትንሽ ስለ post pill or morning after pill ብታስረጅን ደስ ይለኛል።
ያው እሱ የድንገተኛ ወሊድ መከላከያ ከሚባሉት ውስጥ አንዱ ነው እና ያው ብዙ ሴቶች ያውቁታል፣ ግን አንዳንድ ሰዎች የሚያስቡት ነገር አለ። የእርግዝና መከላከያ አንዴ ምንድነው ግብረ ስጋ ግንኙነት ካረግን በኋላ የለም ብለው ያስባሉ። ግን አለ። ከተጠቀምነው እስከ 5 ቀን ማነው protected ካልሆነ የግብረ ስጋ ግንኙነት 5 ቀን ድረስ የሚያገለግል እንትን ነው emergency contraceptive ወይም የድንገተኛ ጊዜ ወሊድ መከላከያ የምንለው። እና ብዙ ጊዜ የምናገኘው post pill በሚባለው የሚዋጥ እንክብሉን ነው። Any ጤና ጣቢያ ሄደን ማግኘት እንችላለን። ያው የሚሰራበት level ከሌሎቹ ጋር እኩል አይደለም። ገባሽ? ምክንያቱም እስከ 5 ቀን ይመከራል እንጂ ወዲያው ብትወስዱት
72 ሰዓት ነው የሚባለው። 5 ቀን ሰምቼ አላውቅም። ሁሌ 72 ሰዓት ነው የማውቀው።
ምክንያቱም የሚመከረው ቶሎ ብትወስዱ ነው effective ነቱ የሚጨምረው፣ ቶሎ ነው የሚሰራው።
የሚሰራው።
ግን እስከ 5 ቀን ድረስ ደግሞ መውሰድም ይቻላል። እሱ እንትን ይባላል። ግን ሰው ቶሎ እንዲወስድ ስለሚፈልግም ቶሎ ውሰዱት፣ ልክ እንዳረግሹ ብትወስዱ ይመከራል። ምክንያቱም ቶሎ መስራት አለበት እርግዝናውን እንዲከላከልን ከፈለግን ማለት ነው። ግን ሌላ መናገር የምፈልገው እዚህ ጋር post pill እንደ ወሊድ መቆጣጠሪያ እንትን ሆኖ በየጊዜው የሚወሰድ አይደለም። ድንገት ካጋጠማችሁ፣ በሆነ ምክንያት የምትጠቀሙትን ወሊድ መከላከያ ካመለጣችሁ or ምን እሱ ከሆነ ከሕክምና ባለሙያዎች ጋር ተነጋግረሽ ልትወስጂ ነው እንጂ መቼም ሁሌም ለእርግዝና መከላከያ ተብሎ post pill አይመከርም።
ያው እንግዲህ ስሙም ላይ ይነገራል ድንገተኛ ለሆነ፣ አዎ plan B ድንገተኛ ሲሆን ነው እንጂ እንደ አንድ የእርግዝና መከላከያ የሚቆጠር አይደለም።
Plan B።
ግን ለድንገተኛ እርግዝና ይከላከላል የሚል ነው።
እና አዎ ልክ እንዳልሽው እስከ 5 ቀንም ቢሰራ አሁን ለመጀመሪያ 24 ሰዓት maybe 95% ሊሆን ይችላል። ወደ ሁለተኛ ቀን ደግሞ ስንሄድ ወደ 80 ይቀንሳል እና አምስተኛው ቀን ላይ ስንደርስ probability ውን ለመስራት ወደ 20 ቤት ይገባል ብዬ አስባለሁ። Percentage ይወርዳል።
ይወርዳል።
እና አንድ ነገር በተጨማሪ ዶክተር ቤቲ አንቺም እንድታረጋግጭልን የምፈልገው post pill or plan B already የእርጉዝ የሆነች ሴት ልጅ አያስወርድም። እንዴት እንደሚሰራ እንግዲህ ትንሽ sperm ኡ ከ egg ኡ ጋር ሳይገናኝ።
ያው እርግዝና እንዲፈጠር የወንድ ዘርና የሴት እንቁላል መገናኘት አለባቸው አይደለ? ያኔ ከመገናኘታቸው በፊት ብዙዎቹ ወሊድ መከላከያ መንገዶች እሱ እንዳይገናኝ ያደርጋሉ። ወይም ዘሩ ወደ ሴቷ ማህፀን ቶሎ እንዳይደርስ ወይም የሚደርስበትን እንትን ይቀንሳሉ። ቶሎ እንዳይደርስ effect መድረሱንም ይቀንሳል። Or ሴቷ ራሱ ያንን የወንድ ዘር እንድትከላከል የራሷ ሰውነት እንዳያስገባው ሲባል resistance እንዲኖረው ያደርጋሉ ምናምን። እዚህ ጋር ስንመጣ post pill ም ያው እንደ combined oral በሚዋጠው መከላከያ አይነት ነው። ስለዚህ ይሄ ከመፈጠሩ በፊት ነው እርግዝና መከላከያዎች ልጅ ላይ ምንም ጉዳት አይደርሱ የምንለውም ከዚህ ነው። Because እርግዝና ከተፈጠረ በኋላ ምንም የሚያደርጉት ነገር የለም።
ከመፈጠሩ በፊት ያለውን process ነው የሚጠቅሙት ማለት ነው። So post pill ም ቶሎ የሚመከረው ያ እንኳን የ regulate የተደረገ የሚሄድ ነገር ነው። ምንድን ነው በሌሎች መከላከያዎች ላይ ስትሆኚ እንትን ትያለሽ፣ ግን ያኔ እርግዝና ከተፈጠረ ድንገተኛ ከሆነ ያኔ ቶሎ ከመፈጠሩ በፊት የሁለቱ ከመገናኘታቸው በፊት መውሰድ አለብሽ ማለት ነው።
እሺ፣ ወደ ሌላ ስንሄድ የ implant ወይስ የክንድ ላይ የሚቀበር?
Implant ተብሎ የሚጠራው እጃችን ውስጥ ወይም ክንዳችን ውስጥ በተወሰነ እንትን ይቀበርና እንትን ነው፣ ሆርሞኖች ነው የሚረጨው። የወሊድ የሚዋጣውም ሆነ implant ኡ በሆርሞን ነው የሚሰሩት። ሆርሞኖቹ ደግሞ ኤስትሮጅን እና progesterone የሚባሉ ሆርሞኖች ናቸው። ሴት ሰውነት ውስጥ በ normal ጊዜ ይገኛሉ። በዚህ ሰዓት ላይ የሚፈጠረው ምንድነው? ተጨማሪ ሆርሞኖች ከሰውነታችን ይጨመርና እነሱን balance ኣቸውን affect እናደርጋለን። So እርግዝና ሰዓት እንዳይኖር በዛ balance ነው የሚሰሩት። So ይቀበርና controlled በሆነ amount ይረጫል ማለት ነው የሚረጨውን ሆርሞኖች። So ለ3 ወይ እስከ 5 ዓመት ያገለግላል። እዛ ውስጥ ቁጭ ብሎ ምንድነው መከላከያነት ጥቅሙ በጣም ከፍተኛ ነው። እሱም እንደ ወሊድ መከላከያ እንደ pill ኡ ከ99 በላይ perfect ጥቅም ምንድነው አገልግሎት ላይ ይውላል። 99% በላይም እንትናል መከላከያ ችሎታ አለው። ከዛ ተጨማሪ ደግሞ implant ኡ የሚቀለው በየቀኑ ማሰብ አያስፈልግም። አንዴ ከተቀበረ የሚቀጥል አገልግሎት ስላለው ብዙም አያስቸግርም እና ከራስሽ ፍላጎትና ሀሳብ ጋር ነው እንደተባለው። ብዙ ጊዜ ግን ከነዚህ ሆርሞኖች የሚሰጡ እንትኖች ጋር ከተባለ እንትኖች አሉ፣ like የክብደት መቀነስና መጨመር፣ የፊት ላይ ብጉር ምናምኖች መቀነስ ወይም መጨመር፣ እነዚህ አይነት የመሳሰሉ ችግሮች ሊፈጠሩ ይችላሉ፣ ችግሮች ብለን ካሰብናቸው። እና ለዛም ነው ከሕክምና ባለሙያዎች ጋር continuous የሆነ ግንኙነት የሚያስፈልግሽ። እንደዚህ አይነት ነገሮች እያየው ናቸው፣ ይሄ normal ነው አይደለም ወይ፣ ልቀጥለው አልቀጥለው የሚለው conversation በጣም ያስፈልጋል።
ለ implant ኡ ማለት ነው 3 እስከ 5 ዓመት ይሰራል ብለሻል። ግን ድንገት ሴት ልጅ ማርገዝ እፈልጋለሁ ብትል anytime መውጣት ይችላል አይደል?
Anytime ወጥቶ ወዲያው ማርገዝ ትችላለሽ፣ ልክ እንዳወጣችሁ።
ከወጣችሁ በስንት ጊዜ ያለው time limit
Next period ሁላ ሊመጣ ይችላል።
ቀጣዩ ደግሞ ያው እንግዲህ መርፌ ነው አይደለም? እሱም እንደ implant ላይ ከ3 እስከ 5 ዓመት ነው ወይስ ክፍፍል አለው? እንዴት ነው እሱስ?
መርፌ ወይም Depo ተብሎ የሚጠራው ደግሞ በክንዳችን ወይም በመቀመጫ ላይ የሚወጋ መርፌ ነው እና እሱም ሆርሞን ነው፣ በሆርሞን ነው የሚሰራው፣ ቅመም ነው እንትን inject የሚደረገው። ግን እሱ በየ3 ወሩ እንትን ማለት አለብሽ፣ የሄድሽ መወጋት አለብሽ።
የ3 ወር አንድ ያለ ሌላ ተጨማሪ የለውም?
አንዴ።
የ3 ወር በላይ?
የ3 ወር በላይ በየ3 ወሩ መወጋት አለብሽ። ሆርሞን ያልቃል በዛ time። ስለዚህ እየተወጋሽ የሚቀጥል እንትን ይላል። ከእሱ ጋር ግን ችግሩ ወዲያው ማርገዝ ከፈለግሽ ሊያቆይብሽ ይችላል። እስከ 10 ወር ምናምን በተባሉ ጊዜዎች ልትቆይ ትችላለሽ። ወዲያው ማርገዛችን ከሚወጋው ወይም ከ Depo ጋር ማለት ነው። ግን side effect ኡ ምን ከተለያዩ ጉዳቶች እንደ ሆርሞን እስከሆነ ድረስ the same ነው ከ pill ኡም ሆነ ከ implant ከሚቀበረው ጋር ማለት ነው።
አሁን ልክ እንዳልሽው 10 ወርም ሊፈጅ ይችላል
ተመልሶ ለማርገዝ። አዎ።
ግን still ሰው እርግጠኛ ሆኖ እንዳያረግዙ still በየ3 ወር ሄዶ መወጋት አለበታል። እሺ፣ እና የመጨረሻችን IUD ወይስ loop የምንለው?
አዎ፣ IUD ወይም loop የሚባለው ከሌሎቹ የሚለየው እሱ ከማህፀን ውስጥ ነው የሚቀበረው እና ያው የትኛውም implant ም ሆነ መወጋትን ሕክምና ባለሙያ ጋር ሄደሽ ነው፣ pill ኡን ነው በራስሽ መዋጥ የምትችይው። ይሄ ሲቀበር ማህፀንሽ ውስጥ ነው የሚቀበረው። So ማህፀንሽ ውስጥ ለመቀበር አንትን የምትወጊው መርፌ ይኖራል፣ ህመም እንዳይሰማሽ እንትን። ከዛ sterile የሚባል ወይም ከበሽታ ማን ነው ከቫይረሶች ምናምን እንዳይነኩሽ ይላል። Sterile የሆነ environment ላይ ህክምና ቦታ ትሄጂና ይገባልሻል። የ IUD እንደ ሌሎቹ የሚቆይ ነው። የሚቆይ ስልሽ እስከ 5 ዓመት ምናምን ያገለግላል። አንዴ ማህፀን ውስጥ ከተቀበረ በኋላ ለማስወጣትም ግን ዶክተር ጋር ሄደሽ ነው እንትን የምትይው። ብዙ አንዳንድ እንትን የምትሳየው ወጣ ሊባል ይችላል። ያኔም still ዶክተርሽ ጋር መሄድና መታየት አለብሽ ማለት ነው።
ብዙ ብዙ ጊዜ ይወጣል ወይስ rare የሆነ case ነው?
Rare ነው እሱም፣ ብዙ ጊዜ ይወጣል እንትን አለም፣ ግን ሊያጋጥም ይችላል። ካጋጠመም ሕክምና ባለሙያዎች ጋር ትሄጂና ድጋሚ ሊያስገባ ይችላል፣ ወይም ሌላ ይሁንልኝ ካልሽ ሊያደርግልሽ ይችላል። እሱም ከአንቺ የሚጠበቅብሽ ምንም ነገር የለም። አንዴ ከገባ በኋላ ነው የሚሆነው ማለት ነው፣ ይቆያል።
ከወጣ በኋላ ብዙ መቆየት አለብሽ ማርገዝ ከፈለግሽ ወይስ ወዲያው ማርገዝ ትችላለሽ?
ወዲያው ማርገዝ ትችላለሽ።
ዶክተር ቤቲ ይመስለኛል sample ይዘሽ መተሻላ የመከላከያዎች።
አሁን ይሄ IUD ወይም loop ተብሎ የሚጠራው ነው እና ያው መጀመሪያ ዶክተሩ በጓንት አድርጎ ነው የሚያወጣው። እኛ ግን ለዚህ ስለሆነ ለማሳየት ያህል በሚል ነው። ይሄንን ካወጣም በኋላ ይሄ ማህፀን ውስጥ ለማስደረስ የሚጠቅመን መሳሪያ ነው።
ይሄን እቺ part ናት ማህፀን ውስጥ የምትቀረው። ስለዚህ ዶክተር ወይም የህክምና ባለሙያ ይመጣና ይህንን እስከ ማህፀናችን ድረስ ያስገባዋል። የማህፀን በርን ይዘን በምንይዝበት ሌላ እንትን አለ። በሱ ጎትተን ካወጣነው በኋላ ማህፀን ውስጥ እንከተዋለን። ይሄ IUD ይባላል ማለት ነው። ይሄኛው ደግሞ ክንዳችን ውስጥ የሚቀበረው ወይም implant የሚባለው ነው። መሳሪያው ራሱ አለ። እቺ part ብቻ ናት ክንዳችን ውስጥ የምትቀረው። ይሄ ለማስገባት የሚጠቅመን ነው። እዚህ ጋር እንዲወጉንና ከዛ ይሄ ትቀራለች። እቺ part ናት የምትቀረው። የመጨረሻው የመርፌው ሲሆን መርፌው ደግሞ ያው መውጋት ብቻ ስለሆነ ቅመሟ ለብቻዋ አለች። ቅመሟን ተወስዶ ክንድሽም ላይ ሆነ መቀመጫችን ላይ መውጋት ነው የሚሆነው። ይሄ ነው። በዚህ ነው መርፌው፣ ይሄን ነው የሚያክለው። ይሄ ደግሞ ለወለዱ እናቶች IUD ነው የሚሆነው።
ልክ ከወለደች በኋላ ሲገባላት ነው ወይስ አንዴ ከወለደች በኋላ ከ3 ዓመትም በኋላ ይሄን ነው የሚጠቀሙት?
አይ፣ ይሄ ልክ ሲገባላት ነው። ልክ ከወለደች።
ልክ ከወለደች በኋላ።
ከወለደች።
በሌላ ጊዜ ትንሿ ይጠቀም ይችላል።
ትንሿ መጠቀም ይቻላል።
Okay።
ላዩ ላይ ገመድ ነው ያየሁት።
ይሄ እቺ part ስትወጣ ነው ወጣሽ የሚሉት። ብዙ ጊዜ ራስሽም እንዳለ ለማረጋገጥ እቺን አንዳንዴ መጎተት ትችያለሽ። ማህፀን በር ወጥታ ማግኘት ትችያለሽ። Vagina ሽ ወይም ብልትሽ ጋር ማግኘት ትችያለሽ ማለት ነው።
በየስንት ጊዜ ነው self test የሚመክሩት? በየወር ነው፣ በየ3 ወር ወይስ ሁሌም ልክ ትዝ ሲልሽ check ማድረግ ትችላለሽ?
ትዝ ባለሽ ጊዜ check ብታደርጊ ይመረጣል።
መኖሩን check ማድረግ ማለት ነው። Okay። ቀጣይ የምናወራው ምንድን ነው? ልጠይቅሽ የፈለግኩት በወሊድ መቆጣጠሪያ ጊዜ አደጋዎች አሉ ወይ? እነዚህን የወሊድ መቆጣጠሪያዎች ስንጠቀም ምንድን ነው ያለው risk? Risk ኡ ምንድን ነው? አደጋው ምንድን ነው የሚለውን ነው።
አዎ፣ ያው ብዙ ወሬ አለ። ምንድነው ከወሊድ መከላከያ ጊዜ ልጃችን ይጎዳል ወይ ካረገዝን፣ የተለያዩ እንትኖች አሉ። ግን ወሊድ መከላከያዎች ወሊድ ይከላከላሉ። አዎ፣ ግን ሌላ የሚጎዱት ነገር አሁን ለምሳሌ የሚዋጠውን ከወሰድን ከጡት ካንሰር ጋር ይገናኛል ተብሏል። አዎ ሊገናኝ ይችላል፣ ግን በጣም ትንሽ risk እንደሆነ ሰው ይረሳዋል እና በጣም ትንሽ risk ነው የሚያመጣው። ግን ከሌሎች ደግሞ ካንሰሮች ከማህፀንም ሆነ ምንድነው ከሌሎች ካንሰሮች ሊከላከለን ይችላል። ይህን part ደግሞ ማወቅም ያስፈልጋል። ሌላ ግን ይሄ ልጅ ይጎዳል ወይም ካረገዝን በኋላ ልጃችን ላይ እንትን ጉዳት ሊያስከትል ይችላል የሚባለው እውነት አይደለም። የወሊድ መከላከያ ከዛ ጋር የሚያገናኝ እንትን የለም። ያው ራስሽ ሰውነት ላይ ቅድም እንዳልነው ሆርሞን ከጨመርን ድረስ የውፍረት መጨመር፣ መቀነስ፣ የብጉር ምናምን አይነት ችግሮች ሊያስከትል ይችላል። ከዛ ውጭ ግን ልጆች ላይም ሆነ ምን ሌላ የሚጎዳው ነገር የለም።
እሱ hormonal የሆኑ ስንጠቀም ነው እንጂ አሁን ይሄ ብንጠቀም ወይም ደግሞ ሌላ ብንጠቀም አይሆንም ማለት ነው።
IUD እንትን አለው። እኛ ሀገር የምንጠቀመው ይሄ part አሁን copper የሚባለው ነው። Copper bearing IUD አለ። ሌላ ግን ውጭ ሀገሮችም ሆነ ሆርሞን አላቸው። በሆርሞን የሚጠቀሙ IUD አለ። የ copper bearing ኡ ከሆርሞኖች ጋር የሚያያዘውን አያመጣም። ምንም በሽን ችግሮች ላያመጣም። ግን copper ን ደግሞ ቅድም እንዳልነው latex allergy እንደተባለው copper ም allergy የሆኑ ሰዎች አሉ። እነሱ ላይ ጉዳት ሊያስከትል ይችላል እንጂ ከዛ ውጭ የለም።
I think ስለ ጉዳት አውርተሻል፣ ግን ብዙ side effect ከብጉርና ከውፍረት አንዳንዴ አሁን እንግዲህ እንደሰማሁት ከሆነ በመርፌ የሚወስዱት መከላከያ አንዳንዴ period ኣቸው ከሳምንት በላይ ይሆናል ወይስ ለሙሉ ወር ይደማሉ።
Period
እሱ እውነት ነው?
እሱ ሊሆን ይችላል። ምክንያቱም እንደተባለው ሆርሞን ስለሆነ period ሽ የሚመጣው በሆርሞን regulation ነው አይደለ? So period ኣችን ላይ ሲመጣ ይህንን ስንጨምር የአንዳንድ ሰዎች ሊስተካከል ይችላል። አንዳንድ ሰዎች እኮ አሉ like የሚውጡት period ኣቸው እንዲስተካከል አይደል?
እንዲስተካከል።
አዎ። ከዛ ደግሞ ግን አንዳንዴ like ስትወስጂው አንዳንድ like አሁን ተጠቅመሽ የምታውቂ ከሆነ period ሽን irregular ሊያደርገው ይችላል። አንዱ ዋና risk እሱ ነው። ግን ያው አስበሹም ስለሆነ ስለምጠብቂው ህመምም ራሱ ሊቀንስ ይችላል። የ period ን ለሚያማቸው ሰዎችም ይሰጣል። ስለዚህ እንደሱ አይነት ነገሮች አሉ።
Actually ብዙ ሰው አውቃለሁ በ pill የሚወስዱት ለ irregular period ስላላቸው እና በጣም በወር አበባቸውን ጊዜ የሚያስታውኩት ምናምን ብዙ ሰው አውቃለሁ እና በ pill ኡ በመውሰድ እንዲያውም ያስተካክሏል።
ህመማቸው እንዲቀንስ እሱ ነው የሚሰጠው ሐኪም ቤት ሲካሄድ። ሌላ ደግሞ በቃ አጠቃላይ እንዴት ነው የወሊድ መቆጣጠሪያን በተመለከቱ በጣም ብዙ ታሪኮችን እንሰማለን። Misconception ኖች፣ በቃ የተሳሳቱ አመለካከቶች አሉ። እነሱ አሉ አይደለ? ስለ እነሱ አሁን ለምሳሌ መሀን ያደርጋል ይባላል፣ ብዙ ነገሮች አሉ። ስለ እነሱ የምትይን ነገር አለ?
አዎ፣ በጣም ብዙ የሚሰማ ነገር አለ። አሁን ለምሳሌ አንዳንድ ሰዎች የሚዋጠው ሰውነት ውስጥ ቆይቶ የሆነ ነገር ያመጣል ይላሉ። No፣ እንደዛ አይደለም አላል። ምግብ ስትበይ ከበላሹ በኋላ process ተደርጎ ወደ ተለያዩ ቦታዎች እንደሚሄዱ እሱም the same ነው። Material ከከተሽ ሰውነት ውስጥ process ተደርጎ ወደ ሌላ ቦታ ይሄዳል። መከማቸት የሚባለው concept የለም። ሌላ ደግሞ መሀንነትንም የሚያስከትል ያው sterilization ማለትም የማህፀን የሴቶችን ለረጅም ጊዜ የሚሆን መቁረጥ ከሆነ ያኔ በ surgery ተደርጎ በፍላጎት የሚደረግ እስካልሆነ ድረስ መከላከያ መንገዶች መሀንነትን የሚያስከትል ጋር ችግር እስካሁን የምናውቀው ነገር የለም።
ያ በፍላጎት የሚደረግ።
እና በጣም እንዲያውም አሁን የመጣልኝ ሀሳብ ማለት ነው፣ ለወንዶች መከላከያ ኮንዶም ብቻ ነው ያለው እና ብዙ ሆርሞን ምናምን የሚመጣው በሴት ላይ ነው። እና ለምን ይመስልሻል? የኛ responsibility ስለሆነ ነው መከላከያ መውሰድ እነሱ ያልተሰራ?
የወንድ መከላከያ አሁን እየተሰራ ነው የሚል እንትን እያነበብኩ መሰለኝ በቅርቡ።
ማለት ያው ውጭ ሀገር ይባላል። ለምሳሌ የወንድ መከላከያ ግን በጣም ብዙ side effect ስላለው ይቅርባቸው ምናምን ተብሎ ትቷል።
ያው ሁሉም ነገር እኮ side effect አለው።
ሁላ።
የዚህም ራሱ በጣም ብዙ side effect ኦች አሉት።
እንዲሁም የ pill ኡን አይታችሁታል? ወረቀቱን ሲከፈት ማርያም በጣም ደብዳቤ ነው የሚመስለው እና
ያለው እንትን በጣም ነው የሚያስፈራው። እኔ like በጣም ነው የሚያስፈራው። የተጻፈው ነገር የሆነ death note ነገር ነው የሚመስለው አይደለ? በጣም ረዥም ነው።
ግን ያው ለወንዶች ለእነሱ እንዳይከብዳቸው ይቅርባቸው ምናምን ብሎ ብዙ
እንደውም ምንድን ነው በቅርቡ ያነበብኩት የሆነ እንትን ነበረ እና ያው ወንዶች ድሮ ሁሉም ወንዶች ናቸው፣ ወንድ የሞላው የወንድ dominated ከዓለም ውስጥ አለ የምንኖረው፣ ሳይንቲስቶችም ወንድ ነበሩ፣ ለእኛ አመጡት ስራውን ተብሎ የሚል ነገር አለ።
ያው እንግዲህ አሁን በጣም ብዙ ሴቶች ሳይንቲስቶች ስላሉ ይሄ ችግራችን በቅርቡ ይፈታል ተብሎ እናስባለን።
አለን፣ ችግር የለውም። እንዲሁም ለወንዶች ይሄ አለ procedure እንግዲህ ኢትዮጵያ አልተጀመረም መሰለኝ፣ ግን ያው cut ይደረጉና መመለስ ይቻላል።
Vasectomy።
Vasectomy ይደረጉና reversed መሆን ይችላል።
Reversed እንደሚደረግ አላውቅም ነበር።
አሁን ተጀምሯል።
Vasectomy ብቻ ነው የማውቀው።
እሱም እንዲያውም
ብዙ አማራጭ አላቸው ወንዶች።
Reverse አለማድረጉ I think 3% chance ምናምን ብቻ ነው እና በጣም አሪፍ ምርጫ ነው። ሆርሞን ማያካትት ምንም በቃ እነሱም በነፃነት የሚያደርጉትን ነገር ያደርጋሉ።
በተወሰነ ጊዜ
እናስብበታለን።
አዎ፣ እኛም ወደዚህ ቢመጣ ያው
እናስብበታለን እንግዲህ።
እና ዶክተር ቤቲ በጣም እናመሰግናለን ስለመጣሽ፣ ስላስረዳሽን።
ወደ ፖድካስታችንን አብራችሁን ስለነበራችሁ ስለተከታተላችሁን በጣም እናመሰግናለን። የበለጠ መረጃ ለማግኘት ደግሞ website ኣችን ላይ አንድ ብሎግ አስቀምጠናል። እሷን ማንበብ ትችላላችሁ። እንዲሁም any ጥያቄም አስተያየትም ምንም ነገር ሲኖራችሁ በ social media ዎቻችንም እንደገና ደግሞ ቴሌግራም bot አዘጋጅተናል። እዛ ላይ ማንነታችሁ ሳይታወቅ ጥያቄ መጠየቅ ምንም ትችላላችሁ። Everything ትችላላችሁ። ስለዚህ ያው አብራችሁን ሁኑ፣ መልእክት አስተላልፉልን፣ ንገሩን ነው የምንለው።
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ፣ በሚቀጥለው ሳምንት እንገናኝ።